ባሳለፍነው ሳምንት ዕለተ አርብ ነሐሴ 17 በፍሬዓለም ሽባባው የተጻፈ ላስብበት የተሰኘ መጽሐፍ በስካይላይት ሆቴል ተመርቋል። የጸሐፊዋ የፍሬዓለም ሽባባውን የሥራ ሕይወት የሚቃኝ ከግል ማስታወሻዋ የተቀዳ መጽሐፍ ነው። ላለፉት 15 ዓመታት በሕፃናት፣ በማህበረሰብ ብሎም በሴቶች አቅም ግንባታ ላይ በርካታ ስራ የሰራች የንግድ ስራ ፈጣሪ፣ የማህበራዊ ስርዓቶችና የሕፃናት የምግብ መብት ተሟጋች ናት። ላስብበት በተሰኘው መጽሐፏ ለትግሏ መነሻ ከሆናት ጥንስስ ሀሳብ ጀምሮ በስራ ሕይወቷ የገጠማትን ታሪኮች፣ ትዝብቶችና የመፍትሄ ሀሳቦችን አስፍራለች። በምርቃት ስነ ስርዓቱ ላይ የተገኙ ከተለያዩ ዘርፍ የመጡ ምሁራንና ተጋባዥ እንግዶች መጽሐፉን ከአርዕስቱ ጀምሮ በውስጡ የሰፈሩት ሀሳቦች ስለሚያስተላልፉት መልእክት ከስነ ልቦና ሳይንስ፣ ከማህበራዊ ሳይንስ፣ ከስነ ጽሁፍ ይዘትና ከታሪክ አተራረክ አንጻር ትንታኔ ሰጥተውበታል። ሙያዊ አስተያየቶቻቸውንና እይታዎቻቸውንም ለታዳሚዎች አጋርተዋል።
እኔ መጽሐፉን መጽሐፍ ከማለት ይልቅ ያው ክብሪት ነው ልለው የምፈልገው። ጫካ ላለው ሰው ብዙ ጫካ ያቃጥላል። ምንም ሀገር ለሌለው ሰው ደግሞ ያው ክብሪት አድርጋችሁ ዝም ብሎ ተለኩሶ ተቃጥሎ ሊቀር ይችላል። ስለዚህ እንደ ክብሪት ካሰባችሁት ብዙ ነገር ሊለኩስ፣ ብዙ ነገር ሊቀሰቅስ፣ ብዙ ሀሳብ ሊኮረኩር ይችላል። እሷም አነስ አድርጋ የጻፈችው ክብሪት እንዲሆን አስባ ይመስለኛል። ስለዚህ ስለሰራሽልን የሀሳብ ክብሪት እናመሰግናለን እንደገና። ከዛ ቀጥሎ ይሄ ርዕሱ በጣም interesting ነው። ላስብበት የሚለው ቃል ላይ ቁልፏ ፊደል ስ ነች። ስ ካነከሰች ምን ይሆናል ቃሉ? ላሳብበት ነው የሚሆነው። አስቡት፣ በሁለቱ መካከል ያለው difference በጣም ትልቅ ነው። ብዙ ጊዜ ላስብበት ስንል ጽሁፉም ላይ ስናል እስኪ ላሳብበት ነው የምንለው እና ላስብበት ብለን ብዙ ጊዜ አናስብም። ማሰብን እንደ ማሳበብ ስለሆነ የምንጠቀመው ሀሳብ ሲያነክስ ሰበብ ነው የሚሆነው። ህፃናት ይጠይቃሉ ብዙ ጥያቄ። በተለይ የልጆች አጠያየቅ ከመጠየቃቸው በላይ አንዲት ቦታ ቅድም አልተነበበችም እና ባነበው የልጆች የአጠያየቅ ስልት ከአዋቂዎች የሚለይበትን actually the science of questions ላይ፣ የጥያቄ ሳይንስ ላይ በጣም ከጥያቄ የተሻለውን ጥቅም የሚያገኙ ሰዎች የሚጠይቁበት መንገድ የልጆች አጠያየቅ ነው። ምን ይላል? ገጽ 13 ላይ አባቴ ትንሽ ልጅ እያለ አያቱ በጥያቄ ያስመርር እንደነበር በጨዋታ መልኩ ሲወራ ሰምቻለሁ። ጋሽ ባባው ማለት ነው። እሺ፣ ልጅ በቅንፍ ጋሽ ባባው፣ አባባ ዛሬ ከመኝታችን ተነስተን ምን እንሰራለን? ከመኝታችን ተነስተን ቁርስ እንበላለን። በልተንስ ወደ ስራ እንሄዳለን። ሰርተንስ ማታ ወደ ቤት መጥተን ስለሚደክመን እንተኛለን። ተኝተን ተኝተንስ ደግሞ እንደገና እንነሳለን። ተነስተን ተነስተንስ አይ እንግዲህ አታድክመን።
ላስብበት የሚለውን ርዕስ ሳይ አንድ ጊዜ ምን ሆነ መሰላችሁ? ርዕሱ ብቻ መጽሐፍ ይመስለኛል። ላስብበት የሚለው የሆነ የፓርላማ ውይይት ነው። የትልቁ ፓርላማ ሳይሆን አነስ ያሉ ሰዎች የሚወያዩበት እያየው presenter ኡ ወይም የሚያቀርበው ሰው አንድ ጠንከር ያለ ሀሳብ ተናገርና የመጀመሪያው ሰው ልክ እሱ እንደጨረሰ እጁን አወጣ። እድል ሰጠው። አሁን የተናገሩትን ጉዳይ እኔ በጥልቅ እንዳብሰለሰልኩት አለ። መቼ ነው ያብሰለሰለው ሰውየው አሁን የተናገረው ብሎ ሀሳቡን ሰጠ። አላሰበም። ብዙ ጊዜ ብዙዎቻችን conversation አናስብም፣ ወደ ውስጥ አናስገባው ነው አንጥረን ወዲያው ተዘጋጅተን ነው የምንሄደው።
ልጆች ባሉበት ሁሉ ምግብ ይኑር፣ ሕፃናት ሰብአዊ መብታቸውና ስነ ልቦናቸው ተጠብቆ ምግብ የማግኘት መብታቸው ይከበር በሚል ጠንካራ አቋሟ ከ15 ዓመታት በላይ የሕፃናት ረሃብን ለማጥፋት እየታገለች ስላለችው ስለ ጸሐፊዋ ፍሬዓለም ሽባባው ስብዕና ቤተሰቦቿ፣ በስራና በግል የሚያውቋት ወዳጆቿ ምስክርነታቸውንና ምስጋናቸውን በመድረክ ላይ አቅርበዋል። 132 የገጽ ብዛት ያለው ላስብበት የተሰኘው መጽሐፍ በገበያ ላይ ውሏል።